በ15ኛ ሳምንት የእንግሊዝ ፕሪምየር ሊግ የለንደን ደርቢ በሰሜን ለንደን ቶትንሃም ሆትስፐር ስታዲየም 11 ማይል ርቀት ላይ የሚገኙት ቶትንሃም ሆትስፐር እና ቸልሲ ይገናኛሉ። በዚህ መድረክና በዚሁ ሜዳ አምና በሰማያዊዎቹ ኒኮ ጃክሰን የመጀመሪያውን ሀትሪክ በሰራበትና ሊሊ ዋይቶቹ በዘጠኝ ተጫዋቾች 4-1 ተሸንፈው ነበር። ሁለቱ ቡድኖች ከ1909 ፈርስት ዲቪዥን ጀምሮ እስከ 2024 ግንቦት ድረስ እርስ በርሳቸው ባደረጓቸው 177 ጨዋታዎች ሰማያዊዎቹ 79 ድል በማድረግ የበላይነት ሲኖራቸው፣ ሊሊ ዋይትስ 55 ጊዜ ድል ቀንቷቸዋል። 43ቱን ደግሞ አቻ ተለያይተዋል። የደርቢው ከፍተኛ ጎል አስቆጣሪው በ12 ጎሎች ጂሚ ፍሎይድ ሃሰልባይንክ ነው። ስፐርሶች ካለፉት ከሰማያዊዎቹ ጋር ባደረጉት 11 ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። እንዲሁም ሊሊ ዋይትስ ያለፉትን በቼልሲ 4-1 ከተሸነፉ ጀምሮ 22 የሜዳ ላይ የፕሪምየር ሊግ ጨዋታዎችን clean sheet የጠበቁት በዚህ ዓመት ኤቨርተንን 4-0 ያሸነፉበት ጨዋታ ብቻ ነው። ሲቲዝኖቹን 4-0 ካሸነፉ በኋላ ያለፉትን ሁለት የፕሪምየር ሊግ ጨዋታዎች ማሸነፍ አልቻሉም። ሰማያዊዎቹ ያለፉትን ሰባት የቶትንሃም ሆትስፐር ስታዲየም ጨዋታዎች አምስቱን አሸንፈዋል። ኒኮ ጃክሰን ከቶትንሃም ጋር ሁለት ጨዋታዎችን አድርጎ አራት ጎሎችን አስቆጥሯል። የምዕራብ ለንደኑ ክለብ በሜዳው በመድፉ ነጥብ ከጣለ በኋላ ሶስት ተከታታይ ጨዋታዎችን ሲያሸንፍ 10 ጎሎችን አስቆጥሮ ሁለት ተቆጥሮበታል። በደረጃ ሰንጠረዡም ከሊቨርፑል በ7 ነጥብ ርቆ መድፉን በሁለት ጎል በልጦ ሁለተኛ ደረጃ ላይ ተቀምጧል። በዚህ ሳምንቱ ጨዋታ የቶትናሙ ተከላካይ ቤን ዳቪስ በ hamstring፣ ዊልሰን ኦዶበርት፣ ሪቻርልሰን፣ ሚኪ ቫንደቪን እና ጉግሊሞ ቪካሪዮ በረጅም ጊዜ ጉዳት እንዲሁም ሮድሪጎ ቤንታንኩር በቅጣት በሊሊ ዋይትስ በኩል የማይኖሩ ሲሆን፣ በሰማያዊዎቹ በኩል ሚቻ ሙድሪክ በህመም፣ አምበሉ ሪስ ጀምስ እና ዌስሊ ፎፋና በቋንጃ ጉዳት የማይሰለፉ ይሆናል። ምንጫችን ቢቢሲ ስፖርትና ዊኪፔዲያ ናቸው።